ሰላም ጤና ይስጥልን። የኢትዮ ቢከን ሚዲያ አድማጭ ተመልካቾቻችን እንደምን ውላችኋል? የዕለተ ሐሙስ ነሐሴ 23 2016 ዓ.ም የዕለቱን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። በቅድሚያም አርዕስተ ዜና። በአማራ ክልል በአራቱም ጠቅላይ ግዛቶች የገባውና የአማራን ሕዝብ በመጨፍጨፍ አንድ ዓመት ያስቆጠረው የብልጽግና ሰራዊት ከፍተኛ ሽንፈት እየገጠመው ነው ተባለ። የ3 ዓመት ሕፃን የደፈረው አቶ ቱጋ ቱጋሞ የተባለ ግለሰብ የዕድሜ ልክ እስራት ተቀጣ። ከባህር ዳር ከተማ ተነስቶ ወደ ጭስ አባይ ለመግባት የተንቀሳቀሰው የጠላት ኃይል አንዳሳ እየተባለ ከሚጠራው አካባቢ ሲደርስ በተደረገ የደፈጣ ጥቃት ከባድ ሽንፈት ገጠመው። እነዚህንና ሌሎች መረጃዎች ይዘናል። አድማጭ ተመልካቾቻችን አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። በአማራ ክልል በአራቱም ጠቅላይ ግዛቶች የገባውና የአማራን ሕዝብ በመጨፍጨፍ አንድ ዓመት ያስቆጠረው የብልጽግና ሰራዊት ከፍተኛ ሽንፈት እየገጠመው ነው ተባለ። ድፍን አንድ ዓመት ሙሉ በሸዋ፣ በወሎ፣ በጎንደርና በጎጃም ከከባድ እስከ ነፍስ ወከፍ መሳሪያዎች ታጥቆ በመግባት የአማራን ሕዝብ ሲጨፈጭፍ የከረመው የብልጽግና ጦር በአሁኑ ሰዓት ሰብአዊና ቁሳዊ ኪሳራ ደርሶበት ከፍተኛ ጭንቀት ውስጥ እንደሚገኝ በተለያዩ አካባቢዎች የምናገኘው መረጃ ያመለክታል። አማራን የማጥፋት ተልዕኮ ይዞ የገባው የጠላት ሰራዊት በአራቱም የአማራ ጠቅላይ ግዛቶች ያልታጠቁ ንጹሐኖችን በግፍ የጨፈጨፈ ቢሆንም በአሁኑ ሰዓት በአማራ ፋኖ እየደረሰበት ባለ ከባድ ምት ባለበት እየተቀበረ ይዞት የገባውን የጦር መሳሪያ ለፋኖ እያስረከበ ይገኛል። በመሆኑም ጨፍጫፊው የጠላት ሰራዊት በአራቱም አቅጣጫዎች በመሰለፍ የአማራን ሕዝብ ከጥፋት ለመታደግ እየተፋለሙ በሚገኙ የአማራ ሕዝብ የቁርጥ ቀን ልጆች በሆኑ ላይመለስ እየተሸኘ ከከባድ እስከ ነፍስ ወከፍ መሳሪያ እየተማረከ ይገኛል። የአማራ ፋኖ አደረጃጀቱን በማጠናከር በቂ ትጥቅ በመያዝ በሁሉም ማዕዘናት ጠላትን እያርበደበደ የሚገኝ ሲሆን፣ በአሁኑ ሰዓት የጠላት ሰራዊት ተሽከርካሪዎችን በመጠቀም ከቦታ ቦታ በመንቀሳቀስና ሬሽን መቀባበል የማይችልበት ሁኔታ ውስጥ ስለመግባቱ ተነግሯል። ይህ በፋኖ ከፍተኛ ሽንፈት የገጠመው የጠላት ሰራዊት በተለያዩ አካባቢዎች የበቀል ጥሙን ለመወጣት በንጹሐን ላይ ጥቃት እየፈጸመና በንብረት ላይ ውድመት እያደረሰ ይገኛል። የአብይ አህመድ ወንበር አስጠባቂ ሰራዊት ሽንፈቱን ያረጋገጠ ቢሆንም የሞት ሽረት ትግል በማድረግ ባልታጠቁ ንጹሐኖች ላይ ጥቃት እየፈጸመ በንብረት ላይ ከባድ ውድመት እያደረሰ ስለመሆኑ በተለያዩ አቅጣጫዎች የምናገኘው መረጃ ያመለክታል። የ3 ዓመት ህፃን ልጅ አስገድዶ የደፈረው አቶ ቱጋ ቱጋሞ የተባለ ግለሰብ የዕድሜ ልክ እስራት ተቀጣ። በጋሞ ዞን ዲታ ወረዳ አስገድዶ የመድፈር ወንጀል የፈጸመው ተከሳሽ በዕድሜ ልክ ጽኑ እስራት ተወስኖበታል። የአቃቢ ሕግ የክስ መዝገብ እንደሚያስረዳው ተከሳሽ የአስገድዶ መድፈር ወንጀል በመፈጸም ነሐሴ 5 2016 ዓ.ም እሁድ ቀን ከቀኑ 9 ሰዓት አካባቢ በዲታ ወረዳ ዛዳ ከተማ ልዩ ስሙ ሚሽዳ ተብሎ ከሚጠራው አካባቢ የ3 ዓመት ህፃን ልጅን በመድፈር ወንጀል ፈጽሟል። ህፃን ብርቱ ገነት የተባለች ልጅ ከሌሎች ህፃን ጋር በመሆን ከብቶችን እያገተች ባለችበት ወቅት ተከሳሽ አንቀላፋች በማለት አቅፎ ወደ ተበዳይ ወላጅ አባቷ ቤት ድረስ በመውሰድ አስገድዶ በመድፈር ከባድ የአካልና የስነ ልቦና ጉዳት ያደረሰ በመሆኑ የፈጸመው በህፃን ልጆች ላይ የሚፈጸም አስገድዶ መድፈር ወንጀል ክስ ቀርቦበታል። አቃቤ ሕግ የተከሳሽን ጥፋተኝነት ያስረዱልኛል ያላቸውን ዝርዝር የሰውና የሰነድ ማስረጃዎችን ለፍርድ ቤት በማቅረብ የተከሳሽን ጥፋተኝነት ያስረዳ ሲሆን፣ ተከሳሽ ወንጀሉን ስላለመፈጸሙ ማስረጃ አቅርቦ ያላስተባበለ በመሆኑ ፍርድ ቤቱ የአቃቤ ሕግ የሰውና የሰነድ ማስረጃዎችን መሰረት በማድረግ ተከሳሽን ጥፋተኛ በማለት ነሐሴ 22 2016 ዓ.ም በዕድሜ ልክ ጽኑ እስራት እንዲቀጣ ወስኖበታል። ከባህር ዳር ከተማ ተነስቶ ወደ ጭስ አባይ ለመግባት የተንቀሳቀሰው የጠላት ኃይል አንዳሳ እየተባለ ከሚጠራው አካባቢ በተደረገበት የደፈጣ ጥቃት ከፍተኛ ሽንፈት ገጥሞታል። በህዝብ ላይ ጥቃት ለመፈጸም ወደ ጭስ አባይ የተንቀሳቀሰው በርካታ ቁጥር ያለው የጠላት ሰራዊት አንዳሳ እየተባለ ከሚጠራው አካባቢ በተጀመረው የደፈጣ ጥቃት ከ3 ሰዓት እስከ 7 ሰዓት በቆየ መደበኛ ውጊያ በርካታ የጠላት ሰራዊት ሙትና ቁስለኛ ተደርጓል። የጠላት ኃይል ከባህር ዳር ከተማ ድባንቅ እየተባለ ከሚጠራው አካባቢ ከሚገኘው የጠላት ካምፕ ውስጥ በርካታ ተጨማሪ የጠላት ኃይል ወደ አንዳሳ የገባ ቢሆንም በአካባቢው በሚንቀሳቀሰው የፋኖ ኃይል ድባቅ ተመቷል ተብሏል።
በመሆኑም በትናንትናው ዕለት ጭስ አባይ በመግባት ጥቃት ሊፈጽም የነበረው የጠላት ሰራዊት ያሰበው ሳይሳካለት አይቀጡ ቅጣት ተቀጥቶ ከፊሉ ሲደመሰስ፣ ከፊሉ ቁስለኛ ተደርጓል። በአሁኑ ሰዓት የጠላት ሰራዊት እንደፈለገ ከቦታ ቦታ በመንቀሳቀስ ያልቻለበት ሁኔታ መኖሩን የገለጹት የመረጃ ምንጮቻችን የፋኖ ኃይል ጠላት ገና ካለበት ሲንቀሳቀስ አስቀድመው መረጃ በመቀባበል ለውጊያ አመቺ የተባሉ ቦታዎችን በመያዝ በጠላት ላይ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራዎችን እያደረሱበት ይገኛሉ። በተመሳሳይ ከደንበጫ ወረዳ ከየጨረቃ በመነሳት ለአሰሳ በሚል የተንቀሳቀሰው የአብይ አህመድ ወንበር አስጠባቂ ወታደር በደረሰበት የደፈጣ ጥቃት ሙትና ቁስለኛ ተደርጓል። በወረዳዋ ከተማ አካባቢዎችን በመያዝ ከቦታ ቦታ በመንቀሳቀስ በንጹሐን ላይ ጥቃት እየፈጸመ የሚገኘው የጠላት ጦር ለአሰሳ በሚል ድሽቃ ጭኖ ሲንቀሳቀስ የጠላትን እንቅስቃሴ እየተከታተሉ በሚገኙ በአካባቢው ፋኖች ያላሰበው መብረቃዊ ጥቃት ተፈጽሞበት ከፊሉ ሲደመሰስ ከፊሉ ቁስለኛ ተደርጓል ነው የተባለው። በዚህ የተጠና የደፈጣ ጥቃት ከ15 በላይ የሚሆነው ላይመለስ የተሸኘ ሲሆን ቀሪዎቹ ደግሞ ቁስለኛ ተደርገዋል ነው የተባለው። በሕይወት የተረፈው ኃይል አስከሬኑና ቁስለኛውን ሰብስቦ ወደ መጣበት ተመልሷል። የፋኖን ምት መቋቋም ያልቻለው የአብይ አህመድ ወራሪ ሰራዊት አስከሬኑንና ቁስለኛውን ሰብስቦ ሲዝረከረክ ስለመታየቱ የመረጃ ምንጮች ጠቁመዋል። በፋኖ ስም ተደራጅተው ማህበረሰቡን ሲዘርፉ የነበሩ ከ10 በላይ የሚሆኑ ዘራፊ ቡድኖች በፋኖ ቁጥጥር ስር መዋላቸው ተሰምቷል። በደቡብ ጎንደር እስቴ ወረዳ መካነ ኢየሱስ ከተማ ፋኖ የመሰሉ ግን ፋኖ ያይደሉ ከ10 በላይ የሚሆኑ ግለሰቦች በከተማዋ በመንቀሳቀስ ከፍተኛ ዝርፊያ ሲፈጽሙ የነበሩ ሲሆን በትናንትናው ዕለት በፋኖዎቹ ቁጥጥር ስር ውለዋል። በመካነ ኢየሱስ ከተማ አካባቢ የሚገኘው የጉና ክፍለ ጦር የፋኖ ኃይሎች ባደረጉት ስልታዊ ኦፕሬሽን በከተማዋ 03 ቀበሌ እየተባለ ከሚጠራው አካባቢ ፋኖ ነን በሚል የእህል መጋዘን ሲዘርፉ በቁጥጥር ስር ውለዋል። እነዚህ ዘራፊ ቡድኖች ፋኖ በመምሰል የፋኖን ስም ለማጠልሸትና ከማህበረሰቡ ጋር ፋኖን ለመነጣጠል ከፍተኛ እንቅስቃሴ ሲያደርጉ የቆዩ ስለመሆናቸው ተነግሯል። በዘራፊ ቡድኑ ከፍተኛ እንግልት ሲደርስባቸው የቆዩ የአካባቢው ማህበረሰብ ለፋኖቹ ከፍተኛ ምስጋና ስለማቅረባቸውም ተሰምቷል። አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።